ዛሬም እስከ ለዘላለም ያው ነው። እንደዚህ ነው መልሱ። እንደዚህ ብቻ ጥሩ ነው ብላችሁ ነው? እኔ ምን ቸገረኝ? እኔ ያልኩት ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም። ሃሌሉያ። እኔ ምን ቸገረኝ? እኔ እንደዚህ ነው ያልኩት። እሱ ብሏልና እኔም እላለሁ። ይሄ ብሏል። ይሄ ካለ ደግሞ እላለሁ። ይሄ ካለ እንላለን። ሃሌሉያ። እሱ ያው ነው። ያው የሆነ አምላክ፣ ያው የሆነ ጌታ፣ በያውነት በሕያውነት የሚኖር፣ ሁሉን ደግሞ ወደ ሕያውነት የሚያመጣ ያመጣም ስሙ ከፍ ይበል። የኛ አባትና አምላክ። ሃሌሉያ። የኛ አምላክ ብቻም አይደለም እኮ፣ አባት ነው። የቅርባችን፣ የምናወራው የሚያወራን፣ የሚሰማን፣ የሚያደምጠን፣ የሚመልስልን፣ ልጄ የሚለን፣ ልጄ ደስ አይልም? አባ ስንለው ልጄ የሚለን፣ አባዬ ስንለው ልጄ የሚለን፣ አባባ ስንለው ልጄ የሚለን፣ እንጸልይ ትንሽ ደቂቃ። እስቲ እንደሚሰማችሁ ጸልዩ። ዝም ብላችሁ ከፈለጋችሁ አባባ በሉት፣ ወየ ይላል። ሳትናገሩ የልባችሁን ያውቃል። ሳታወሩ የልባችሁን ያውቃል። እኛ እንኳን ልጆቻችን አንዳንዴ ሳይናገሩ ይገባን የለም። በቃ ዝም ብላችሁ ካልሆነ የምትናገሩት ቃል መግለጽ ካቃተው ስሜታችሁን የምትነግሩትን ነገር ከደከማችሁ ለመንገር ዝም ብላችሁ አባባ በሉት። እሱ እኮ አባት ነው። ለዚያውም ሩሩህ አባት። ዝም እንድትሉ አልፈቅድም፣ እንድትጸልዩም አልጎተጉታችሁም። ግን ዝም ብላችሁ ከቻላችሁ አባባ በሉት። በአንተ ደስ ይለኛል በሉት። ያንተ ልጅ ስለሆንኩ፣ አባቴ ስለሆንክ ደስ ይለኛል በሉት። በቃ እንዳንተ አይነት መልካም አባት ስላለኝ ደስ ይለኛል በሉት። እንዳንተ አይነት አባት አለኝ። እንዳንተ አይነት አባት አለኝ። እንዳንተ አይነት አባት አለን እግዚአብሔር። አንተን የመሰለ አባት አለን እግዚአብሔር። የምትዳብሰን፣ የምትሰማን፣ የምትቀርበን፣ የምትጠጋጋን፣ ዝም ስትል እንኳን ዝምታህ መልስ የሆነ፣ ስትናገር ንግግርህ መልስ የሆነ፣ ባንተ ደስ ይለናል ጌታ ሆይ። ባንተ ደስ ይለናል ጌታ ሆይ። ባንተ ደስ ይለናል ጌታ ሆይ። እናመሰግንሃለን፣ እናመሰግንሃለን። ያንተ ልጆች ስለሆንን እናመሰግንሃለን። በስምህ ስለተጠራን እናመሰግንሃለን። እረ እግዚአብሔር አባትህ ነው። እረ እግዚአብሔር አባትሽ ነው። አባትሽ እኮ ነው እግዚአብሔር። የቅርብ አባት።
የተናገርሽውን ሳይሆን በልብሽ ያለውን ገና የሚያውቅ አምላክ። እንዴት ብለሽ መግለጽ እንደምትችይ አንቺ የማታውቂውን እሱ ግን የሚያውቅ አምላክ። አያያያያያያ፣ እግዚአብሔር አንተ ከፍ በል። እግዚአብሔር አንተ ከፍ በል። እግዚአብሔር አንተ ከፍ በል። ደስ ይለናል ባንተ፣ ደስ ይለናል ባንተ። አባት አለህን፣ በኢየሱስ ስም ተባረክ። አባት አለህን፣ በኢየሱስ ስም ከፍ በል። አባት አለህን፣ በኢየሱስ ስም ተወደስ። እናመሰግንሃለን። እንሰማለን፣ ተናገረን፣ እንታዘዝሃለን፣ እንወድሃለን። አሜን በሆነው በኢየሱስ ስም። መጽሐፍ ቅዱሳችንን የኤርሚያስ መጽሐፍ፣ ትንቢተ ኤርሚያስ ምዕራፍ 18ን እናወጣና ጥቂት ሐሳብ ከተነጋገርን በኋላ እንጸልያለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ሃሌሉያ። ዛሬ ከእግዚአብሔር ቃል የምንነጋገርበት ሐሳብ በእግዚአብሔር እጅ ላይ ነን በሚል ሐሳብ እንነጋገራለን። በእግዚአብሔር እጅ ላይ ነን። በእግዚአብሔር መዳፍ ውስጥ ነን። ሃሌሉያ። We are in the hands of God. በእግዚአብሔር እጅ ላይ ነን። በእግዚአብሔር እጅ ላይ ነን። በመዳፍ ውስጥ ነን። ሃሌሉያ። መልካም በሆነው በእግዚአብሔር እጅ ላይ ነን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ኤርሚያስ ምዕራፍ 18 ከቁጥር 1። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማለሁ። ወደ ሸክላ ሰሪው ቤትም ወረድሁ፣ እነሆ ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። በሸክላው ሰሪው እጅ ተበላሸ። በሸክላው ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። ሸክላ ሰሪውም እንደወደደ እንዲሁ ሌላ ዕቃ አድርጎ ሰራው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ጭቃው በሸክላው ሰሪው እጅ እንዳለ እነሆ እናንተ በእኔ አላችሁ። ሃሌሉያ። እንግዲህ ኤርሚያስ ያገለገለበት ዘመን እጅግ ከባድ ዘመን እንደነበረ ከመጽሐፍ ቅዱስ ታሪክ እናውቃለን። ወደ አገልግሎት የመጣበትም ጊዜ፣ በአገልግሎት ያሳለፋቸውም ዓመታት ኤርሚያስ ከሌሎቹ ነቢያት በጣም በተለየ መልኩ በብዙ challenge ውስጥ ያገለገለ የእግዚአብሔር ታማኝ ባሪያ ነው። ይሄም በተለይ ከቅድመ ክርስቶስ በፊት ከ626 ዓመተ ምህረት ዓመተ ዓለም ጀምሮ እስከ 586 ዓመተ ዓለም ድረስ በእነዚህ ዓመታት የእግዚአብሔርን ሐሳብ ሲያገለግል የቆየ ነቢይ ነው፣ አገልጋይ ነው።
በሱ የአገልግሎት ዘመን አምስት የሚያህሉ የእስራኤል ወይም የይሁዳ ነገስታት ተፈራርቀዋል። በአምስት በሚያህሉ ነገስታት ሲፈራረቁ ኤርሚያስ ግን ሳይለወጥ የእግዚአብሔርን የማይለወጠውን የእግዚአብሔርን ቃል እየተናገረ ነበር። ሃሌሉያ። እነዚህ አምስት ነገስታት ተፈራርቀዋል፣ ተቀያይረዋል። አገዛዛቸውም አስተሳሰባቸውም የተለያየ ነው። የተለያየ system ን ይከተሉ ይሆናል። የኤርሚያስ system ግን አልተቀየረም ነበር። እስቲ አንድ ምርቃት ልመርቃችሁ እንደ እውነት ቃል አገልጋይ። በኢየሱስ ስም system ሲለዋወጥ፣ አገር ሲቀያየር፣ አገር ስትቀይሩ፣ ቦታ ስትቀይሩ፣ ሁኔታ ስትቀይሩ፣ ኑሮ ስትቀይሩ፣ ሲመቻችሁ ሲደላችሁ፣ ሳይደላችሁ ሲቆረቁራችሁ፣ እንደ ኤላ ሳክሪዳ ላቡራ ባንዶስ ደግሞ ሲመቻችሁ በኢየሱስ ክርስቶስ ስም በማይለዋወጥ በአባቴ መንፈስ ኑሩ። ሃሌሉያ። እነዚህ አምስቱ ነገስታት በተለይ መጀመሪያ ጥቂት ወደ አገልግሎት ከመጣ በኋላ ጥቂት ዘመን አብሮት፣ ጥቂት ዓመታትን አብሮት ካሳለፈው ከኢዮስያስ ውጪ ያሉት አራቱ ነገስታት ምቹ ነገስታት አልነበሩም። በኢዮስያስ ዘመን ነው፣ ጥቂት ዓመታትን ነው ኢዮስያስ ንጉስ በነበረ ጊዜ ኤርሚያስ ያገለገለው። ከዚያ ወዲያው ኢዮስያስ ያለ ጊዜው ያለ ዕድሜው ሞተ። ኢዮስያስ ለእግዚአብሔር የጨከነ አገልጋይ ነበር። ለቅድስና የእግዚአብሔር ቃል ሲነበብ፣ የትንቢቱ ቃል ሲነበብ፣ መጽሐፍት ሲነበብ፣ ወየው ጠፋሁ፣ በቃ ከእግዚአብሔር ሸሽተናል፣ ከእግዚአብሔር ርቀናል፣ በእግዚአብሔር ላይ አምፀናል ብሎ ሙሉ እስራኤል ወደ እግዚአብሔር እንዲመለስ ያደረገ፣ ጣዖታትን ያጠፋ፣ ጣዖታትን ያስወገደ፣ እሱ በእግዚአብሔር ፊት ሆኖ ህዝቡ ወደ እግዚአብሔር እንዲመጣ ያደረገ፣ ህዝቡ ለእግዚአብሔር ድምፅ ምላሽ እንዲሰጥ ያደረገ፣ እርሱ ራሱ ለእግዚአብሔር ድምፅ ምላሽ ሰጥቶ፣ ለእግዚአብሔር ቃል ምላሽ ሰጥቶ ህዝቡ ወደ እግዚአብሔር እንዲመለስ ያደረገ፣ የሙሴን ሕግ በመጠበቅ እንደሱ ያለ አልተነሳም ወደፊትም አይነሳም ተብሎ የተጻፈለት መጽሐፍ የመሰከረለት ታላቅ ንጉሥ ነበር። በዚያ ዘመን አገልግሎቱን ኤርሚያስ ጥቂት ዘመን አገለገለ። ያ ዘመን ለኤርሚያስ መልካም ጊዜ ነበር፣ ምክንያቱም የሚያግዘው ንጉሥ አለ። ከዚያ በኋላ ያሳለፋቸው፣ በተለይ እሱ ካለፈው በኋላ የእሱ ንጉሥ ኢዮአቄም ወደ ስልጣን ሲመጣ የዚያ complete ተቃራኒ ሆነ። የዳንኤልን መጽሐፍ ስናጠና ይሄን በዝርዝር ስላየን ወደዛ ዝርዝር ነገር ውስጥ አልገባም። የኢዮስያስ ሙሉ በሙሉ ተቃራኒ ሆነ። ኢዮስያስ የእግዚአብሔርን መጽሐፉ መጥቶ መጽሐፉ ሲነበብለት ወደቀ፣ አለቀሰ፣ አጥፍተናል፣ በድለናል አለ። ኢዮአቄም መጽሐፉ ሲነበብለት መጽሐፉን በካራ ቆራረጠውና ለክረምት ማሞቂያ ያደረገው። በእነዚህ ሁለት የሰማይና የምድር ያክል ርቀት ባላቸው መንግስታት መካከል ኤርሚያስ ሲያገለግል ግን ኤርሚያስ ጋር የሚቀያየርና የሚለዋወጥ ነገር አልነበረም። በኢዮስያስም ዘመን ኤርሚያስ ኤርሚያስ ነው። በኢዮአቄም ጊዜ ኤርሚያስ ኤርሚያስ ነው። ሃሌሉያ። ነገር በተደላደለበትም ጊዜ ኤርሚያስ ኤርሚያስ ነው። ነገር በከፋበትም ጊዜ ኤርሚያስ ኤርሚያስ ነው። የኤርሚያስን ቃል ሰምተው ንጉሱና አይሁድ እስራኤል ሁሉ ወደ እግዚአብሔር ሲመለሱም ኤርሚያስ የጽድቅ ሰባኪ ነው። ነገር ግን ወስደው በወህኒ ሲወረውሩትም ኤርሚያስ ጽድቅን ነው የሚሰብከው። ሃሌሉያ። በዚህ ዘመን የተነሳ የእግዚአብሔር አገልጋይ ነበር። ያ ዘመን ደግሞ ለኤርሚያስ ብቻም አይደለም፣ ይሁዳን ጨምሮ ለታናናሽ መንግስታት በጣም ከባድ ጊዜ ነበር። በዙሪያቸው ያሉ ታላላቅ መንግስታት ግዛታቸውን ለማስፋት መንግስታትን የሚወሩበት፣ መንግስታትን የሚያስጨንቁበት፣ ግዛታቸውን እያሰፉ በዚያ የግብፅ መንግስት፣ በዚያ የአሦር መንግስት ግዛታቸውን ለማስፋት የወረራ ስትራቴጂ የነደፉበት፣ ትናንሽ መንግስታትን እየወረሩ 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 እያስጨነቁ እያስገበሩ ወደ መንግስታዊ system ኦቻቸው ብቻ ሳይሆን ወደ አማልክቶቻቸውን ወደ ማምለክ system ውስጥም የሚያስገቡበት ጊዜ ነበር። ስለዚህ ለኤርሚያስ አስቸጋሪ የነበረው ጊዜ የአይሁድ ሕዝብ እግዚአብሔርን አለማምለክ ብቻ ሳይሆን በአይሁድ ሕዝብ ላይ እንደ ሕዝብ እንደ አገር የመጣው ወረራ ሕዝቡንም ኤርሚያስንም ቤተ ክርስቲያንንም እጅግ ያስጨነቀበት ጊዜ ነበር። በጣም የሚገርመው ደግሞ ይሄንን ቃል እግዚአብሔር ለሙሴ ለኤርሚያስ የሰጠው በጣም በከፋ ጊዜ ነበር። በ600 ዓመት በ605 ዓመተ ዓለም፣ ይሄ ማለት ኢዮአቄም ሶስተኛ ዓመት ንግስና በዓሉን በሚያከብርበት ጊዜ ይሁዳ እንደገና የተወረረችበት ጊዜ ነበር። ይሄ እጅግ በጣም ከባድ ጊዜ ነበር። ይሁዳ መወረሯ ብቻ አይደለም፣ future ሯ የጠፋበት ጊዜ ነበር። ምክንያቱም አንደኛ እግዚአብሔርን የሚያመልኩበት ለእግዚአብሔር የተቀደሰ ዕቃ በመቅደስ ያለው ተወስዶ ለጣዖት ለሚሰዋበት፣ ለጣዖት አምልኮ ለሚደረግበት የተዘረፈበት ዓመት ነበር። ሁለተኛ ምናልባት እስራኤል እንኳን ነገ ነፃ ብትወጣ የእስራኤልን future የሚወስኑ፣ የእስራኤልን ነገ የሚወስኑ፣ በእስራኤል የተመረጡ brilliant የሆኑ፣ ብሩህ mind ያላቸው፣ የነገይቷ የይሁዳ ተተኪ የሆኑ ወጣቶች ተመልምለው ለባዕድ አገርና ለባዕድ አምልኮ የተወሰዱበት ጊዜ ነበር። ስለዚህ ይሁዳ ምንም አይነት የተስፋ ጭላንጭል አልነበራትም። እግዚአብሔርን እንዳታመልክ እግዚአብሔርን የምታመልክበት መቅደሷ ተዘርፏል። ለእግዚአብሔር መስዋዕት እንዳያቀርቡ ለእግዚአብሔር መስዋዕት የሚያቀርቡበት የተቀደሰው ለእግዚአብሔር መስዋዕት የሚቀርብበት የክብር ዕቃዎች ሁሉ ተዘርፈዋል። ግድ የለም፣ ነገ እግዚአብሔር ያስበናል። ተተኪ ትውልድ አለ። አይምሯቸው ብሩህ የሆኑ ወጣቶች አሉን። በእነሱ እንተማመናለን። እግዚአብሔር በእነሱ ነገ መልካም ነገር ያደርጋል ብላ እንዳትል ደግሞ ነገ ተስፋ የሚጣልባቸው ወጣቶች ሁሉ ወደ ባዕድ አገር ተወስደዋል። በመንፈሳዊውም በሴኩላሪውም ዓለም ይሁዳ ተስፋ የላት። ተስፋዋ ጠፍቷል። ተስፋ የምታደርግባቸው ሰዎች የሉም። የምታመልክበት አንድ ያላት የአምልኮ ስርዓትን ድንገት ልባቸው ተመልሶ እንኳን ቢያመልኩ ሊያደርጉ የሚችሉበት ሁኔታ የለም። ስለዚህ time of darkness፣ የጨለማው ጊዜ ነበር። ምንም የሚታይበት ጊዜ አልነበረም። ምንም የሚታይበት ጊዜ አልነበረም። ተስፋ የሚሆን ነገር፣ ተስፋ የሚጣልበት ነገር አንድም አልነበረም። ተስፋ በሌለ ሰዓት ሕያው ተስፋ የሚሆን እግዚአብሔር ግን አለ። በዚህ ሰዓት ነበር እግዚአብሔር ወደ ኤርሚያስ መጣና ኤርሚያስን እንደዚህ አለ፣ ወደ ሸክላ ሰሪ ቤት ውረድ አለው። ወደ ሸክላ ሰሪ ቤት ኤርሚያስን ውረድ ስለው ኤርሚያስ ከዚህ ቀደም ሸክላ ሰሪውን ያውቀዋል ማለት ነው። ምክንያቱም ውረድ አለው እንጂ የሸክላ ሰሪውን ቤት አቅጣጫ አልነገረውም። ስለዚህ he knows የሸክላ ሰሪው ቤት የት እንደሆነ ያውቃል ማለት ነው። ፕላን አልሰጠውም፣ ካርታ አልሰጠውም። ያለው ወደ ሸክላ ሰሪው ቤት ሂድ። ስለዚህ ሸክላ ሰሪው ምናልባት ከዚህ ቀደም የሚያውቀው፣ ኤርሚያስ በደንብ የሚያውቀው፣ ቤቱን አሰራሩን በደንብ የሚያውቀው ነው እና ወደ ሸክላ ሰሪው ቤት ውረድ ብሎ ኤርሚያስን ሲያዘው ኤርሚያስ ከእግዚአብሔር ጋር argument አልገጠመም። አውቀዋለሁ እኮ ሸክላ ሰሪውን፣ ቤቱን አውቀዋለሁ፣ ስለዚህ የምትነግረኝ ነገር ካለ እግዚአብሔር ሆይ እዚሁ ንገረኝ ብሎ አልነገረም። የተለማመደው ነው፣ ያውቀዋል። ቀጥታ እግዚአብሔር ወደ ሸክላ ሰሪው ቤት ውረድ ብሎ ሲለው ኤርሚያስ ምንም እንኳን ሸክላ ሰሪውን ቢያውቀውም እግዚአብሔር ከሚታወቅ ነገር የማይታወቅ ነገርን እንደሚያፈልቅ ስለሚያውቅ ወደሚያውቀው ነገር ሄደ። አንድ ጊዜ ዘፍጥረት 15 ላይ እግዚአብሔር አብርሃም ጋር መጣና እንደዚህ አለው፣ እስቲ ቀና በልና የሰማይን ከዋክብት ተመልከታቸው ብሎ ሲለው አብርሃም ቀና ብሎ የሰማይ ከዋክብትን ተመለከተ። የሰማይ ከዋክብትን መመልከት ለአብርሃም አዲስ ነገር አይደለም፣ በደንብ ያውቀዋል። በተለይ የነበሩበት አካባቢ በረሃማ ስለነበረ ከዋክብት ፍንትው ብለው የሚታዩበት አካባቢ ነው። እግዚአብሔር ከዋክብትን ተመልከታቸው ብሎ ሲል አውቃቸዋለሁ ብሎ አላለም። ተመለከተ።
ከተለመደ ነገር ውስጥ ያልተለመደን ነገር እግዚአብሔር እንደሚያደርግ ያውቃል። አንዳንድ ጊዜ እኛ እንቸገራለን። የሆነ ስብከት ሲሰበክ እህ አትበል፣ አሜን በል። እህ ማለት እኮ okay፣ አይ አውቀዋለሁ፣ እንደውም ያኔ ሰብኬዋለሁ። Okay፣ ባለፈው Bible study ያጠናነው ነው። እህ አይባልም፣ አሜን ነው የሚባለው። እና እህ አላለም አብርሃም፣ አደረገው። እግዚአብሔር በቃ it's a different God። ሃሌሉያ። እግዚአብሔር የተለየ አምላክ ነው። ከተለማመድነው ነገር፣ ከምናውቀው ነገር፣ በቃ የእጃችን መዳፍ ያህል ከምናውቀው፣ የምንለብሰው ልብስ ያህል ከምናውቀው ነገር ፈጽሞ ያልተለመደን ነገር ማፍለቅ የሚችል ታላቅ አምላክ ነው። ሃሌሉያ። ኤርሚያስን ውረድ ሲለው ኤርሚያስ ምንም አይነት argument ከእግዚአብሔር ጋር አልገጠመም። ቀጥታ ወደ ሸክላ ሰሪው ቤት ሄደ። ሸክላ ሰሪው ቤት ተመልከት ሲለውም ኤርሚያስ እሺ ብሎ ተመለከተ። ሃሌሉያ። እናንተ ይሄ የምትሰሙት የእግዚአብሔር ቃል ምንም ቢሆን ደጋግማችሁ ያነበባችሁት፣ ምንም ቢሆን ደጋግማችሁ የሰማችሁት ቢሆን እህ እያላችሁ እንደ በእውቀት መንፈስ አትስሙ፣ በአሜንታ ስሙት። አሜን የሆነው እግዚአብሔር አሜን የሆነ ነገር ያደርጋል። ሃሌሉያ። አሜን የሆነው ይላል መጽሐፍ ስለ ኢየሱስ ሲናገር። በእውቀት መንፈስ ኤርሚያስ አላየውም። ኤርሚያስ አንዳች አዲስ ነገር እግዚአብሔር እንደሚያሳውቀው ተረድቶ ሄዶ በትኩረት ማየት ጀመረ። ሲያይ ሸክላ ሰሪው በመንኮራኩሩ ላይ ተቀምጧል። መንኮራኩር በድሮ በሸክላ አሰራር ስርዓት ሁለት ትላልቅ ድንጋዮች አሉት። አንደኛውን በእግሩ እያሽከረከረ፣ ሌላኛውን ደግሞ ከላይ ሆኖ የተሽከረከረ በእጁ ቅርጽ የሚያወጣበት ነው። ሲሰራ አትኩሮ ተመለከተው። ሲሰራ ሲመለከተው መሀል ላይ አንዷ ሸክላ አመፀችና ሰሪው የሚያበጀውን ቅርጽ ለመያዝ አልፈለገችም እና ሌላ ቅርጽ ያዘች፣ ተበላሸችበት። እንደዚህ ነው መጽሐፍ የሚለው። ከጭቃውም ይሰራው የነበረው ዕቃ በሸክላው ሰሪው እጅ ተበላሸ። እንኳንም በሸክላው ሰሪው እጅ ተበላሸች። እንኳንም ከደከምን በእግዚአብሔር እጅ ሆነን ደከምን። ከወደቅንም እንኳንም በእግዚአብሔር እጅ ላይ ሆነን ወደቅን። ሸክላዋ የተበላሸችው ሸክላው ሰሪ ሰርቶ ካስቀመጠ በኋላ እሱ ከሄደ በኋላ አይደለም፣ በሱ እጅ ላይ እንዳለች ተበላሸች። እሱ እያበጃት፣ እሱ እያስተካከላት፣ እሱ እያስዋባት፣ እርሱ ቅርጽና መልክ ውበት እየሰጣት እያለ ተበላሸች። ከዚያ እንደወደደ መልሶ ሰራ። እሱ እንደወደደ መልሶ አበጀው። ሸክላው የተበላሸው በሰሪው ችሎታ ማነስ አይደለም። እንደዛ ቢሆን እንደገና repurpose አያደርገውም ነበር፣ rework አያደርገውም፣ reshape አያደርገውም ነበር። ክብር ለጌታ ለኢየሱስ ይሁን። ሸክላ ሰሪው ሲበላሽ እንደገና ሸክላውን መልሶ rework አደረገው። ይህንን ክፍል ሳጠና ለምንድን ነው ከተበላሸ ከእሷ ጋር የታገለው? ለምን አይተውም? እሷን ወርውሮ ለምን አፈር ወስዶ እንደገና ጭቃ ወስዶ ለሸክላ የተዘጋጀውን ጭቃ ወስዶ ለምን ሌላ አልሰራም ብዬ በጣም እዚህ ጋር ቆም ብዬ ማሰላሰል ጀመርኩኝና በሐሳቤ ሸክላ ወደሚሰራበት process ውስጥ ሄድኩኝ። ሸክላ ሲሰራ የመጀመሪያ የሸክላ ሰሪው ስራ ለሸክላ የሚሆን አፈር መምረጥ ነው። ሁሉም አፈሮች ለሸክላ አይሆኑም። Clay soil መመረጥ አለበት። ለሸክላ የሚሆን አፈር መጀመሪያ መመረጥ አለበት። ስለዚህ ለሸክላ የሚሆን አፈር clay soil መጀመሪያ ከተመረጠ በኋላ ከዚያ ያ clay soil በደንብ መቆፈር አለበት፣ ከሌላው መለየት አለበት። ከተቆፈረ በኋላ ወደ ቦታው መጓጓዝ አለበት። ወደ ቦታው ከተጓጓዘ በኋላ በደንብ መቦካት ወይም መብላላት አለበት፣ ጊዜ ተወስዶ።
ከተቦካ ወይም ከተብላላ በኋላ ነው ወደ manufacturing process ውስጥ የሚገባው፣ ወደ ምርት ሂደት ውስጥ የሚገባው። ይሄንን ሁሉ አልፎ ነው። ሸክላ ሰሪው ከአፈር ከልየታ ጀምሮ አፈሩን አብላልቶ ሸክላ እስከ ማበጀት ባለው ሂደት ታላቅ ዋጋ ከፍሏል። አፈሩን ሲለይ ዋጋ ከፍሏል። አፈሩን ሲቆፍር ዋጋ ከፍሏል። በራሱ በሰራተኞቹ ገንዘቡን አውጥቶ፣ ጊዜውን ሰውቶ፣ ላቡን ጠፍ አድርጎ፣ በድካም፣ በብዙ ድካም፣ በብዙ ትጋት ነው ሸክላውን ቆፍሮ፣ ከዚያ በኋላ ሸክላው ወደ ሸክላ ስራ process ውስጥ እንዲገባ የመጣውን ቀጥታ ወደዛ አይሄድም። አፈሩን በደንብ አብክቶ ቤት ውስጥ ሊጥ እንደምናቦካው ካቦካ በኋላ እስኪብላላ ድረስ መጠበቅ ነበረበት። ማብኳቱ በራሱ ሌላ ጉልበትና process ነው። መጠበቁም ሌላ ጉልበትና process ነው። ስለዚህ ታላቅ ዋጋ እየከፈለ ነው ያለው። በዚህ በታላቅ ዋጋ የመጣ ሸክላ ወደ final stage ላይ ሲደርስ፣ ወደ production stage ላይ በደረሰ ጊዜ፣ የ production process ላይ እያለ፣ የ production ሂደት፣ የምርት ሂደት ላይ እያለ በአምራቹ እጅ ተበላሸ። አንዳንድ ጊዜ በአምራቹ እጅ ሊበላሽ የሚችለው ምንድን ነው? ሸክላ ውስጥ ምናልባት የተቀላቀሉና የሸክላ አፈር ያልሆኑ ነገሮች ይገባሉ። አምልጠው ከነዛ process፣ ከልየታውም አምልጠው፣ ከቁፋሮውም አምልጠው፣ ከማብላላቱም አምልጠው፣ ከነዚህ process ኦች ሁሉ ያመልጡና ትናንሽ ጠጠሮች፣ አሸዋዎች፣ ለሸክላ የማይሆኑ አፈሮች ግን ሸክላ የሚመስሉ ነገሮች ተቀላቅለው ይገባሉ። ስለዚህ ቅርጽ በሚያበጅበት ጊዜ ጠጠሩ፣ እዛ ውስጥ ያለው አሸዋ፣ እዛ ውስጥ ያለው ለሸክላ የማይሆን ነገር ሸክላ የሚገባውን ቅርጽ እንዲይዝ አያደርገውም፣ ይጎረብጣል። በሚጎረብጥ ጊዜ ወይ የሸክላውን ቅርጽ ያሳጣዋል ወይ ሸክላውን ይሰብረዋል። ስለዚህ ሸክላው እየተሰራ እያለ በእነዚህና በሌሎች ምክንያቶች ቅርጹን አጣ። ቅርጹን ያጣው ግን በሰሪው እጅ ላይ ሆኖ ነው። ሃሌሉያ። ተበላሸ። የተበላሸው ግን በሰሪው እጅ ላይ ሆኖ ነው። ሰሪው የሙያ እጥረት የለበትም። ሰሪው የችሎታ እጥረት የለበትም። ሰሪው የጊዜ እጥረት የለበትም። ሰሪው የአቅም ውስንነት የለበትም። ስለዚህ እንደገና እንደወደደ ሰራ። ለምን ሰራ? ይሄን ሁሉ ታላቅ ዋጋ ከፍሏል። የከፈለውን ዋጋ ሊተው አይችልም። ስለ ሸክላው የከፈለውን ዋጋ፣ የከፈለውን ጊዜ፣ ያሳለፈውን ነገር፣ ስለ ሸክላው ያየውን መከራ፣ invest ያደረገውን ነገር እንዲሁ በዋዛ ሊተው አይችልም። በ simple process አላመጣውም። በአንድ ቀን በአንድ ሰዓት process በሆነ magic ነገር አላመጣውም። It takes a certain time። ብዙ ሰዓትን ወስዷል። ብዙ ጊዜን ወስዷል። ዋጋ አስከፍሎታል። ላቡን አንጠፋጥፏል። ጉልበቱን አንጠፋጥፏል። እውቀቱን አንጠፋጥፏል። አለኝ የሚለውን ነገር ሁሉ እሱ ላይ አውሎበታል። ስለዚህ ሸክላውን እንዲሁ በዋዛ ሊተወው አይችልም። Invest አድርጎበታል። Invest አድርጎበታል። ታላቅ ኢንቨስትመንት ሰርቶበታል። ስለዚህ እንዲሁ አይተወውም። ተበላሽቷል ብሎ፣ አምጿል ብሎ፣ ባዕድ ነገር ተቀላቅሎበታል ብሎ፣ የሚመስል ግን ያልሆነ ነገር ተቀላቅሎ ገብቶበታል ብሎ አይተወውም። የሚመስል ግን ያልሆነውን ነገር መንቅሮ ያወጣዋል እንጂ፣ ለይቶ ያወጣዋል እንጂ፣ አበጥሮ ያወጣዋል እንጂ። መንሹ በእጁ ነው። ሙያው በእጁ ነው። ችሎታው በእጁ ነው። አቅሙ በእጁ ነው። የሚመስልን ያልሆነን ነገር እያወጣ የሚመስልን ነገር እሱ አጽንቶ ይይዛል። ሃሌሉያ። ስለዚህ ኤርምያስ ሆይ አለው፣ አቤት አለ። ታዲያ ሸክላው በሸክላው ሰሪ እጅ እንዳለ እንዲሁ እኮ እናንተ በእኔ እጅ ላይ ናችሁ፣ በእኔ እጅ ላይ ናችሁ። I know እስራኤል አሁን ልክ እንደዛው እንደ ሸክላው ተበላሽታለች። ግን I can rework it, I can repurpose it። ሃሌሉያ። መጀመሪያ ዓላማ ስላለኝ ነው የመረጥኩት፣ ዋጋ የከፈልኩት ለእስራኤል።
በብዙ መከራ ውስጥ ያለፍኩት ያሳለፍኳቸው purpose ስላለኝ ነው በእነሱ። እነሱ ግን ከ purpose ኣቸው ውጭ ሆነዋል። ከ purpose ኣችሁ ውጭ ሆናችኋል። አሁን ግን repurpose አደርጋችኋለሁ አለ። ሃሌሉያ። እኔ አይሳነኝም አለ። መጀመሪያ ለእኔ ዓላማ ለይቼ ነበር። እኔ ከግብፅ ጀምሮ ለአብርሃም የገባሁትን ቃል አስቤ በብዙ ነገር ውስጥ እኔ እግዚአብሔር ሞገስና አቅም ሆኜ ያሳለፍኳችሁ። በእኔ እርዳታ እንዳለፈ ሰው act እንኳን ባታደርጉ እኔ እግዚአብሔር ግን እንደገና አደርገዋለሁ። እንደገና አደርገዋለሁ። እንደገና አደርገዋለሁ። ሃሌሉያ። ምክንያቱም ዋጋ ከፍዬበታለሁ። ዋጋ ተከፍሎበታል። ዋጋ ተከፍሎበታል። ሸክላ ሰሪው ለሸክላው ታላቅ ዋጋ ከፍሏል። እንደገና እሰራዋለሁ። አልተወውም፣ አልጥለውም፣ አልወረውረውም፣ አላስወግደውም፣ trash ውስጥ አልከተውም። እሱ ለ trash አይደለም የተመረጠው። እሱ ለ trash አይደለም ይህንን ዋጋ የከፈልኩለት። አንስቼ የሆነ trash bin ውስጥ ልወረውረው የሆነ ለዚህ አይደለም፣ ለዚህ አይደለም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የመስቀልን ታላቅ ዋጋ ከፍሎ ነው እኔንና እናንተን አድኖ ዛሬ እዚህ ተቀምጠን እንድንዘምር ያደረገን። እኛ እንድንዘምርለት it is not a simple process። ኢየሱስ ያለፈበት መንገድ ቀላል አይደለም። እኛ እንድናመልከው፣ እኛ አንተ አባቴ ነህ እንድንለው፣ እኛ ቤተሰብ ነን እንድንለው፣ ትሰማኛለህ እኔም እሰማሃለሁ፣ ትወደኛለህ እወድሃለሁ እንድንለው ኢየሱስ የሄደበት መንገድ ቀላል መንገድ አይደለም። አምላክነቱን ትቶ የባሪያን መልክ እስኪይዝ ድረስ፣ አምላክነቱን ትቶ ከሰው ባነሰ በተዋረደ መወለድ እስኪወለድ፣ ከተዋረደ መወለድ እስከ ውርደት ሞት ድረስ እስኪሄድ ድረስ፣ እስኪሰቀል ድረስ ኢየሱስ የሄደበት step፣ ኢየሱስ የሄደበት መራራ መንገድ፣ ማራ የሆነ መንገድ፣ እጅግ ከባድ መንገድ ነው። እጅግ ሰቆቃ ያለበት ነው። እጅግ መከራ ያለበት ነው። እጅግ ዋጋ የተከፈለበት ነው። ስለዚህ እህቴ ሆይ፣ ስለዚህ ወንድሜ ሆይ፣ ምንም እንኳን ብንደክም፣ ምንም እንኳን ብትደክሚ፣ እንኳን ደከምሽ በእግዚአብሔር እጅ ላይ ሆነሽ። ከእጁ ብቻ እንሂድ እንጂ፣ ከእጁ ብቻ እንውጣ እንጂ። አያያ እችላለሁ አለ እኮ። እስራኤል እንደዚህ የምትባልበት ሁኔታ ላይ አልነበረችም እኮ በዛ ጊዜ። ይሄ ኢዮአቄም የተባለ ክፉ ንጉሥ የእግዚአብሔርን ቃል ቀዳዶ summer መሞቂያ ቤት ውስጥ አስገብቶ እየሞቀ ነው። ጣዖታትን አምልኮ እስራኤል ጣዖትን፣ ይሁዳ ጣዖትን እንዲያመልክ አድርጓል። የእውነትን ቃል የሚናገሩትን እያሰረ በወህኒ እየወረወረ ነው። አይሰማቸውም፣ አያደምጣቸውም፣ ያሳዳቸዋል። ህዝቡ ከዚህ የተነሳ ድሮም እስራኤላውያን እንኳን ጣዖትን አምልኩ ብሎ ንጉሱ ፈቅዶ ይቅርና መጀመሪያም ልባቸው ለመሸፈት በጣም ቅርብ የሆኑ ናቸው። ይህንን አጋጣሚ ተጠቅመው ህዝቡም ልቡ ሸፍቷል። Environment ኡ ደግሞ conquered ሆነዋል። በጠላት መንግስት ተወረዋል። በመንፈሳዊውም ዓለም በዚህ በ natural ኡም world እስራኤላውያን distorted የሆኑ ናቸው። በመንፈሳዊ ዓለም ከእግዚአብሔር ጋር የነበራቸው ግንኙነት ተቋርጧል። በዚህ በሚኖሩበት ዓለም ደግሞ በነፃነት እንዳይኖሩ በባርነት ውስጥ ነው ያሉት። ተስፋዎቻቸው ሁሉ ከእጆቻቸው ወጥተዋል። ስለዚህ እስራኤላውያን ተስፋ እንደሌላቸው የሚኖሩበት ጊዜ ነበር። እስራኤላውያን ምንም future አልነበራቸውም። ምንም ነገ የሚባል ነገር የላቸውም። ከእግዚአብሔርም ከራሳቸውም ርቀዋል። የወደዱትን ያደርጉ ነበር፣ ለጣዖት ይሰዉ ነበር፣ ለጣዖትን ያመልኩ ነበር። ንጉሳቸውም ይህንን ያስገድድ ነበር። ከኢዮስያስ የተወለደው፣ ከዛ ታላቅ ሰው የተወለደው። እስቲ አንድ ምርቃት ልመርቃችሁ በኢየሱስ ክርስቶስ ስም። እግዚአብሔርን እያመለካችሁ ከእናንተ የሚወለዱት የእናንተ ትውልዶች በኢየሱስ ክርስቶስ ስም ትውልዶቻችሁ ሁሉ፣ ቀጣይ የሚመጡ የእናንተ የዘር ሐረግ ሁሉ እግዚአብሔርን በማወቅ ብቻ ይታወቁ። እግዚአብሔርን በማምለክ ብቻ ይታወቁ። አባቱ እንደዚህ ነበር አይባል፣ በአባቱ ላይ ያለ በሱም ላይ አለ ይባል። አባቱ እኮ ያኔ ያመልክ ነበር አይባል፣ አባቱ እንደሚያመልክ እሱም ያመልካል ይባል። እናቷ እንዴት አይነት አገልጋይ ነበረች መሰላችሁ አይባል፣ እንደ እናቷ እሷም ታገለግላለች ይባል በኢየሱስ ስም። ትውልድን የሚበላ መንፈስ በኢየሱስ ስም ይመታ። ይሄ እርግማን ይመታ በኢየሱስ ስም። ይሄ እርግማን ይመታ በኢየሱስ ስም። ኢዮአቄም ከኢዮስያስ የተወለደ አይመስልም። ይሄ መርገም በኢየሱስ ስም በእናንተ ላይ አይስራ፣ አይስራ በኢየሱስ ስም። በትውልዳችሁ ላይ አይስራ፣ በዘራችሁ ላይ አይስራ። በኢየሱስ ክርስቶስ ስም እናንተና የእናንተ ትውልድ ሁሉ አምላክ ልዑል እግዚአብሔርን በማወቅና በማምለክ ይታወቅ። ከእናንተ ትውልድ የተነሳ እግዚአብሔር መኖሩ ይመስከር። ከዳንኤልና ከነዚያ ብላቴኖች የተነሳ እግዚአብሔር አምላክ መሆኑ እንደተመሰከረ ሁሉ፣ እንደታወቀ ሁሉ፣ ከእናንተና ከትውልዶቻችሁ፣ ከወገባችሁ ከሚወጣ፣ ከማህፀናችሁ ፍሬ ከሆኑ ልጆች በኢየሱስ ክርስቶስ ስም እግዚአብሔር አምላክ መሆኑ ይታወቅ። እግዚአብሔር አምላክ መሆኑን የሚያሳውቅ ትውልድ በሌለበት እግዚአብሔር ግን ራሱን ያለ ምስክርና ያለ ቅሬታ አይተውምና እነ ኤርሚያስ የመሰሉ ጀግኖችን ደግሞ የጽድቅ ሰባኪዎችን፣ በሚለዋወጥ ሁኔታ ውስጥ በማይለዋወጥ ማንነት የሚኖሩትን፣ በሚቀያየር ነገር ውስጥ የማይቀየረውን ኢየሱስን እግዚአብሔርን አልቀው የጀገኑ ጀግኖችን ደግሞ እግዚአብሔር ሰርቶ አስቀምጧል። በኢየሱስ ክርስቶስ ስም መርቃችኋለሁ። በናዝሬቱ ጌታ በኢየሱስ ስም በሚለዋወጥ ሁኔታ ውስጥ በማይለዋወጥ በአባቴ መንፈስ፣ በእግዚአብሔር መንፈስ ጉልበታችሁ ይጠንክር በኢየሱስ ስም። እንደ ነሐስ ብርቱ ሁኑ በኢየሱስ ስም። ሃሌሉያ። እግዚአብሔር እንደዚህ ያድርገን። ትውልዶቻችንን ሁሉ እንደዚህ ያድርግ በኢየሱስ ስም። ስለዚህ አይተውም። እግዚአብሔር ለአብርሃም በገባው ቃል ኪዳን መሰረት ምንም እንኳን እስራኤላውያን ከአብርሃም ቃል ኪዳን ከተገባላቸው ቃል ኪዳንና ከእግዚአብሔር ሐሳብ ውጪ ቢሆኑም እግዚአብሔር ከረጅም ዓመታት በፊት ለአብርሃም ለብቻው የገባውን ያንን ቃል ኪዳን አክብሮ የተበላሸውን ነገር እንደገና reshape እንዳደረገው፣ እንደገና መልክ እንደሰጠው፣ እንዴት ታዲያ በኢየሱስ ክርስቶስ አማካኝነት እግዚአብሔር ለገባው ቃል እኔንና እናንተን እንዴት ይተወናል? ያኔ ከአብርሃም ጋር ነበር ቃል ኪዳንን ያደረገው። አሁን እኮ ከኢየሱስ ጋር ነው ቃል ኪዳን ያደረገው። ያኔ አብርሃም እኮ ሰው ነው። እንደውም ቃል ኪዳን ከእግዚአብሔር ጋር ለማድረግ ይህንን በምን አውቃለሁ ብሎ ሲሟገት፣ በቃ እኔና አንተ ቃል ኪዳን እናድርግ ብሎ እግዚአብሔር ወረደ። ሰው ግን ከእግዚአብሔር ጋር ቃል ኪዳን ማድረግ ስለማይችል አብርሃም ተኛ፣ እግዚአብሔር በራሱ ማለ። አሁን ደግሞ በኢየሱስ ክርስቶስ በኩል ነው ለእኔና ለእናንተ ቃል ኪዳን የገባው። ይሄ ማለት እኮ ኢየሱስን ረስቶታል ማለት ነው። እግዚአብሔር አንቺን ከተወሽ በኢየሱስ ክርስቶስ አማካኝነት ለአንቺ የገባውን ቃል ትቷል ማለት ነው። በእግዚአብሔር እጅ ላይ ሆነሽ ከደከምሽ አይዞሽ፣ እግዚአብሔር ያበረታሻል። በእግዚአብሔር እጅ ላይ ሆነህ ከደከመህ አይዞህ፣ እግዚአብሔር ያበረታሃል። አንተ ብቻ ከእግዚአብሔር እጅ አትውጣ እንጂ፣ አንተ ብቻ ከቤቱ ፈቀቅ አትበል እንጂ ከደከመህ ኤላ ሳክሪዳ ላቡራ ባንቶስ አያያያያያያ ከደከመን በእግዚአብሔር እጅ ላይ እሱ እጁ መልክ ይሰጣል። ሃሌሉያ። እሱ እጁ መልክ ይሰጣል። ሃሌሉያ። ይሄ እኮ የሚሰራው እጅ፣ ሸክላውን የሚሰራው እጅ ቅርጽ ብቻ አይደለም፣ ውበትም ይሰጠዋል። ሸክላው smooth ያደርገዋል ሸክላውን። አላስፈላጊ ነገሮችን ከሸክላ ውስጥ ያወጣል። ጠጠርና ሸክላ መሰል ግን ሸክላ ያልሆኑ ነገሮች በሚኖሩ ጊዜ lubricate እያደረጋቸው፣ ቀስ እያለ lubricate ሲያደርገው እዛ ውስጥ ያሉ ባዕድ ነገሮችን በእጁ ይለያል።
በእጁ እየለየ ያነሳቸዋል። ኢየሱስ ሲዳብሰን፣ እግዚአብሔር በቃሉ ሲያነጋግረን፣ በመንፈሱ ሲጎበኘን፣ ተመሳስለው የገቡ ነገሮችን እያወጣ፣ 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 እያስዋበ፣ እያስዋበ፣ ውበት እየሰጠ፣ አቅም እየሰጠ፣ እንደገና ቅርጽ፣ ሃሌሉያ፣ ቅርጽ እየሰጠ እርሱን ወደ መምሰል፣ እግዚአብሔርን ወደ መምሰል፣ እግዚአብሔርን ወደ መምሰል ከቀን ወደ ቀን እያሻገረ፣ እየለወጠ፣ የእርሱን መልክ እስክንመስል ድረስ ተብሎ እንደተጻፈ፣ የእርሱን መልክ እስክንመስል ድረስ እየለወጠ፣ መልካችንን እያደመቀው፣ ውበታችንን ከፍ እያደረገው፣ ቅርጻችንን እያስተካከለው እርሱን ወደ መምሰል ውስጥ ያስገባናል። ሃሌሉያ! እንዴት አድርጎ ይተውሻል ታዲያ? እንዴት አድርጎ እግዚአብሔር አንቺን ይተውሻል? እንዴት አድርጎ እግዚአብሔር እኔን ይተወኛል? እጁ ላይ ሆኜ በዚህ በሚያበጃጀው እጁ ላይ፣ ሪሼፕ በሚያደርገው፣ ሪፐርፐስ በሚያደርገው፣ እንደገና በሚሰራው የሚጣል ነገር እርሱ ጋር የለም። እሱ እጅ ላይ ገብቶ መጣል የለም። እርሱ እጅ ላይ ገብቶ መውደቅ የለም። እርሱ እጅ ላይ ገብቶ መወርወር የለም። እርሱ እጅ ላይ ገብቶ እንደማይረባ ነገር መቆጠር የለም፣ የለም። እንኳን ደስ አለሽ፣ እግዚአብሔር እጅ ላይ ነሽ። እንኳን ደስ አለህ፣ እግዚአብሔር እጅ ላይ ነህ። እንደገና በሚያድሰው እጅ ላይ ነህ። እንደገና በሚለውጠው እጅ ላይ ነህ። እንደገና በሚቀይረው እጅ ላይ ነህ። እንደገና በሚያስውበው እጅ ላይ ነህ። ውበትን በሚሰጠው እጅ ላይ ነህ። አትውጣ ብቻ ከዚህ እጅ፣ ከዚህ እጅ ላይ ብቻ አትውጣ። ደጁ አይመርህ እንጂ፣ ውጭው አይመርህ እንጂ። ብርድ ነው ውጭው። ሲያዩት ያማረ ይመስላል፣ ነገር ግን ሲገባበት የከረፋ ነው። ሲያዩት መልካም መዓዛ ያለው ይመስላል፣ ነገር ግን ሲገባበት መጥፎ ሽታ ያለው የከረፋ ነው። የሚያምር ይመስላል፣ ነገር ግን የተጨመላለቀ ነው። አትውጣ እንጂ ከእጁ ላይ። ከደከመህም እጁ ላይ ሆነህ ይድከምህ፣ ከደከመሽም እጁ ላይ ሆነሽ ይድከምሽ። እሱ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። የእኛ አምላክ እንደዚህ ነው። ሃሌሉያ! የእኛ አምላክ እንደዚህ ነው። የእኛ አምላክ እንደዚህ ነው። አያቅፋፋም፣ አያቅፋፋም። ጉልበት አጠረው ብሎ አያቅፋፋም የኛ አምላክ። አቅም አጠረው ብሎ አያቅፋፋም የኛ አምላክ። ይልቁኑ እንደዚህ ያደርጋል። ለደካማ ኃይልን ይሰጣል። ጉልበት ለሌለው የእሱን ብርታት ይጨምራል። የራሱን ብርታት ይጨምራል። ተነስተን እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ደስ እያለን እንጸልያለን። አንተ ጉልበቴ ነህ፣ አንተ ብርታቴ ነህ፣ አንተ ብርታቴ ነህ። ይሄ ቃል ዛሬ ለእኔ ኃይል ነው እያልን እንጸልያለን። መልእክት ነው ይዤ ወደ እናንተ የመጣሁት በኢየሱስ ስም። መልእክት ነው ይዤ የመጣሁት። ይሄ ቃል ዛሬ ለእኔ ለአንቺ ኃይል ነው፣ መነሳት ነው፣ እንደገና መበርታት ነው፣ እንደገና መበርታት ነው። ሃሌሉያ። ድምፃችሁን እያሰማችሁ ጸልዩ። ሃሌሉያ። በቃ ደስ እያላችሁ በጌታ፣ በአንተ እጅ ነኝ ያለሁት፣ በአንተ እጅ ነኝ ያለሁት። እንደገና በሚሰራው እጅህ ላይ ነኝ ያለሁት። እንደገና በሚያድሰው እጅህ ላይ ነኝ ያለሁት። እንደገና በሚያቆመው እጅ ላይ ነኝ ያለሁት። ኃይልን በሚጨምር እጅ ላይ ነኝ ያለሁት። ኃይልን በሚሰጥ እጅ ላይ ነኝ ያለሁት። እንደገና ውበትን በሚሰጥ እጅ ላይ ነኝ ያለሁት። እንደገና ውበትን በሚጨምር እጅ ላይ ነኝ ያለሁት። በአንተ እጅ ላይ ነኝ ያለሁት። እጅህ ውበት አለው፣ ውበትን ይሰጣል። እጅህ መልካም ነው፣ መልካምን ያደርጋል። እጅህ እንደገና ቅርጽን ይሰጣል። እንደገና ቅርጽ አልባ የሆነውን ነገር ያስተካክላል። የገባውን ያወጣል፣ ያልገባውን ያስገባል። ሃሌሉያ! እጅህ መፍትሄ ነው። እጅህ ፍቱን ነው። በአንተ እጅ ላይ ስላለሁ አመሰግንሃለሁ። እንደገና ስለምትሰራኝ አመሰግንሃለሁ። እንደገና ስለምታበጀኝ አመሰግንሃለሁ። ሃሌሉያ!
ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። እግዚአብሔር በመንፈሱ ተናገረ ለልባችን። አሁን ደግሞ ልባችን ምላሽ ይስጥ ለሱ። ንባርከው። የወደደንን፣ ሚወደንን፣ ሚራራልንን፣ ዋጋ የከፈለልንን፣ የማይተወንን፣ የማይጥለንን፣ እንደወደደ repurpose የሚያደርገንን፣ ዳግመኛ አስውቦ የሚሰራንን፣ አሳምሮ የሚሰራንን በልባችን እናውራው። በልባችሁ ለጌታ ተቀኙና ዘምሩ፣ አመስግኑት ይላል ቃሉ። ሃሌሉያ። እናመሰግነዋለን፣ እንባርከዋለን፣ ምላሽ እንሰጠዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማርያም እንዳረገችው እስኪ እናድርግ ዛሬ። ቤቱ በናርዶስ ሽቶ ሞላ እንደሚል ይሄ ቤት በምስጋና፣ በልሳን፣ በዝማሬ፣ በአምልኮ፣ በተለያየ ድምፅ ይሞላ። እንደ ዕጣን ያውደው መቅደሱን፣ ያውደው ዙፋኑን። ቤቱም በናርዶስ ሽቶ ሞላ ይላል። ሌላ ድምፅ ነበረ፣ የይሁዳ ድምፅ፣ የሥጋ ድምፅ ነበረ። ተሸፈነ በእሷ ናርዶስ ሽቶ። ቤቱን ሞላው ይላል። በለጠ፣ ዋጠው። ሃሌሉያ። ይዋጥ የሥጋ ድምፅ፣ ይዋጥ የአካባቢ ድምፅ በምስጋና ለወደደን፣ ለመረጠን፣ ለሚራራልን፣ ለማይተወን፣ እንደወደደ አሳምሮ ለሚሰራን። እነኚህ 2-3 ደቂቃዎች እስኪ fully dedicated ይሁን ልባችን፣ አንደበታችን፣ ሐሳባችን፣ አይምሯችን ሁሉ። ሃሌሉያ። በምን ቋንቋ በምን አንደበት ለማን ላውራው ያንተን ቸርነት? ምሕረት ለኔ በዛልኝ ምን እላለሁ? ተባረክልኝ። በምን ቋንቋ በምን አንደበት ለማን ላውራው ያንተን በጎነት? ምሕረት ለኔ በዛልኝ ምን እላለሁ? ተባረክልኝ። አምላኬ በክብር በክርስቶስ ኢየሱስ የሚያስፈልገንን ሁሉ ይሞላብናል፣ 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 ይሞላብናል። ሃሌሉያ። የተከፈለልን ዋጋ ነዋ ክርስቶስ። Brand ኣችን ነዋ ክርስቶስ። የታተምንበት የፍቅር ምልክታችን ነዋ ክርስቶስ። በምን ቋንቋ በምን አንደበት ለማን ላውራው ያንተን ደግነት? ምሕረት ለኔ በዛልኝ ምን እላለሁ? ተባረክልኝ። ሃሌሉያ፣ ሃሌሉያ። ተመስገን ኢየሱስ። እስኪ የጴንጤ ጉባኤ ይምሰል። ለአንዱ ምስጋና አለው፣ ለአንዱ ልሳን አለው፣ ለአንዱ ትንቢት አለው፣ ለአንዱ ጸሎት አለው፣ ለአንዱ አክብሮት አለው እንደሚል የማያወራ አይኑር። ወገኖቼ፣ ቤተ ክርስቲያን እኮ ስትጸነስ በድምፅ ነው የተጸነሰችው። ድምፅ አካባቢውን ሞላው። ድምፅ ለመስማት ነው ሰዎች የተሰበሰቡት። ሃሌሉያ። በተለያዩ ልሳናት፣ በተለያዩ ቋንቋዎች ለታረደው በግ በመንፈስ የሚቀርብ ምስጋና፣ ለታረደው በግ፣ ለተሰዋው በግ በመንፈስ የሚቀርብ አምልኮ በሞላው ጉባኤ ነው እኮ የመጀመሪያው ቤተ ክርስቲያን የተጸነሰችው። ሃሌሉያ። አስኬቶባ ይሄ አንደበት፣ ይሄ እጅ፣ ይሄ ጉልበት፣ ይሄ ኃይል ለፈጠረው ላበጀው ጌታ ክብር ካልሰጠ፣ ምስጋና ካልሰጠ ለማን ሊውል ነው ወገኖቼ? ሃሌሉያ። እስኪ ዳንዬ አንዴ ሞቅ ባለ ዝማሬ ጌታን አስመልከን ሰውነታችን ሁሉ ክብር ይስጥ ለጌታ፣ ይስጥ ለጌታ። ሃሌሉያ።
ኢየሱስ ያድናል። አሜን፣ አሜን፣ አሜን። ኢየሱስ ያድናል። እስቲ እጆች ከፍ በሉ።
ሃሌሉያ። በእውነት እግዚአብሔር ተናግሮናል። አሜን አሜን። በሱ እጅ ላይ ብቻ ውደቅ እንጂ ብቻ ሌላ ቦታ አትውደቅ። በሱ እጅ ላይ ብቻ ውደቅ። ነገሪ በቃ በሱ እጅ ላይ ብቻ። አሜን። ማምለክ አየር ነው፣ ሳላመልክ አልኖርም። ከሁኔታ ጋራ አላያይዘውም። ተመስገን ሳልል ስምህን ሳልቀድስ እንዴት ይኖራለው እኔ ሳልተነፍስ? ውይ! እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለው ጌታ ኢየሱስ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ፣ ለሰው መፍትሄ። ስለዚህ ነፍሴ ወደደች፣ ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ። ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ክብር ሰጥሃለው ጌታዬ፣ ክብር ሰጥሃለው፣ ክብር ሰጥሃለው አምላኬ፣ ክብር ሰጥሃለው። እሰይ እሰይ፣ ክብር ሰጥሃለው ጌታዬ፣ ክብር ሰጥሃለው። እስቲ እያጨበጨብን እስቲ ክብር ሰጥሃለው አምላኬ፣ ክብር ሰጥሃ፣ እስቲ እያጨበ ክብር ሰጥሃለው፣ ክብር ሰጥሃለው ጌታዬ፣ ክብር ሰጥሃለው፣ ክብር ሰጥሃለው አምላኬ፣ ክብር ሰጥሃ። እንደ ችዬ፣ እንደ ችዬ፣ እንደ ታስችሎኝ ሳላመልክ እውላለሁ። እንደ ችዬ፣ እንደ ችዬ፣ እንደ ታስችሎኝ ሳላመልክ እውላለሁ። ስለዚህ አንተ ታላቅ፣ አንተ ታላቅ በኃይል ስምህ ታላቅ ነው፣ ስምህ ታላቅ ነው። ስራ አንተ ታላቅ፣ አንተ ታላቅ በኃይል ስምህ ታላቅ ነው። እስቲ ስምህ ታላቅ ነው። ስራ አንተ ታላቅ፣ አንተ ታላቅ በኃይል፣ በኃይል ታላቅ፣ ስምህ ታላቅ ነው። ስራ በዓይኔ በብረቱ፣ በዓይኔ በብረቱ አይቻ ትልቅነትን፣ ትልቅነትህን አይቻ የማይሆነው ሲሆን፣ የማይሆነው ሲሆን አይ ያለቀው ሲቀጥል፣ ያለቀው ሲቀጥል አይ ስለዚህ፣ ስለዚህ፣ ስለዚህ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክ እኔማ፣ እኔማ፣ እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህ፣ አመልክሃለሁ ልክህ። ስለዚህ ልባርከው፣ ልባርከው፣ ልባርከው ጌታዬን፣ ልባርከው፣ ልባርከው ኢየሱስ፣ ልባርከው፣ ልባርከው፣ ልባርከው። በሰማዩ፣ በሰማዩ ስፍራ ባርኬ የረገጥኩትን ታዲያ፣ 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 ታዲያ ምን ሰጠው? እስቲ ከፍ፣ እስቲ ከፍ አድርጎልኝ። ታዲያ ምን ሰጠው? ታዲያ ምን ሰጠው? እስቲ ከፍ አድርጎ፣ እስቲ ከፍ አድርጎልኝ። ስለዚህ እልልታ፣ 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 ኦሆ፣ እልልታ፣ እልልታ፣ እልልታ ነው፣ እልልታ ነው ውስጤ ነው፣ እልልታ ነው፣ እልልታ ነው ውስጤ፣ እልልታ ነው ውስጤ። ስሙ፣ ስሙ፣ ስሙ። ላንተ ያልተቻለ፣ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ።
አድራሻ በከፍታ ላይ ታቆማ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ አንደበትን በሳቅ ትሞላ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ የተዘጋውን በር ትከፍታ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ራስን በዘይት ትቀባ፣ ጠላት አይኑ ያየ፣ እስቲ እየጨፈርን፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ ጠላት አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ ጠላት አይኑ ያየ፣ ጠላት አይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከልጅ በላይ፣ ከልጅ በላይ፣ ከልጅ በላይ፣ ከልጅ በላይ ምን ያርገኛ? በአባቴ ቤት፣ በአባቴ ቤት በሰማዩ ስፍራ መቀመጤ ከነ ጳውሎስ ጋራ መዘመሬ ለጌታ ከዚህ በላይ፣ ከዚህ በላይ ምን አለ፣ ምን አለ፣ ምን አለ ክብር፣ ምን አለ፣ ምን አለ፣ እስቲ ምን አለ ክብር፣ ምን አለ ክብር፣ ምን አለ።
ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ የአምልኮ መሪዎች፣ እግዚአብሔር ይባርክሽ ፍርዬ፣ እግዚአብሔር ይባርካችሁ የእግዚአብሔር ጉባኤ። ተባረኩ። ስለመጣልን ቃል ሁሉ የእግዚአብሔር ሰው ወንድሜ ተስፌሽ ተባረክ። እግዚአብሔር መንፈስ ቅዱስ ተናግሮናል። ጌታ ስሙ ይባረክ። ቁጭ እንላለን። ስሙ የተባረከ ይሁን።